ደቡብ ሱዳን በህገወጥ መንገድ ገብተዋል ያለቻቸውን ከ20 በላይ የውጭ ዜጎች በአብዛኛው ኢትዮጵያውያንና ኤርትራውያን ስደተኞችን እንደምታባረር ማስታወቋ ተገልጿል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የቀኑ አበይት መረጃዎችን የዳሰስንበት የዜና መሰናዷችን ከዚህ እንደሚከተለው ይቀርባል። በደቡብ ሱዳን በህገወጥ መንገድ ገብተዋል የተባሉ ከ20 በላይ የውጭ ዜጎች በተለይ ደግሞ አብዛኞቹ ኢትዮጵያውያንና ኤርትራውያን እንደሆኑ የተነገረላቸውን ስደተኞችን እንደምታባረር አስታውቃለች። ስደተኞቹ በቁጥጥር ስር የዋሉት ከቀናት በፊት ጁባ ዓለም አቀፍ አውሮፕላን ማረፊያ በደረሱበት ወቅት ሲሆን ፓስፖርትም ሆነ የጉዞ ሰነድ ሳይኖራቸው ወደ ደቡብ ሱዳን ገብተዋል ተብሏል። እነዚህ ስደተኞች መነሻቸውን ከሱዳን ዋና ከተማ ካርቱም ያደረጉ ሲሆን ደቡብ ሱዳንም የገቡት ደህንነት ፍለጋ ነው ተብሏል። ከካርቱም ተነስተው ከቤንቲዩ ወደ ጁባ እንዲሁም በሰሜን ደቡብ በሱዳን ፖሎች ከተማ የአገር ውስጥ በረራዎች ማድረጋቸውን የደቡብ ሱዳን የኢሚግሬሽን ባለስልጣን አስታውቋል። የሀገር ውስጥ ጉዳይ ሚኒስቴር የኢሚግሬሽን ኃላፊ ሌተናል ጄኔራል አተማሮል ቢያር ግለሰቦቹ ወደ መጡበት እንደሚመለሱ ተናግረዋል። ስደተኞቹ በቁጥጥር ስር የዋሉት የጉዞ ሰነድ ስለሌላቸው ወይም በደቡብ ሱዳን ከሚንቀሳቀሱ ድርጅቶች ጋርም ምንም አይነት ግንኙነት ስለሌላቸው ነው ተብሏል። የአዲስ አበባ ከተማ ቢሮም ፈተናው በሰላም ተጠናቋል ሲል አስታውቋል። በአዲስ አበባ ከተማ አስተዳደር ከመስከረም 30 እስከ ጥቅምት 2 2015 ዓ.ም ድረስ ለማህበራዊ ሳይንስ ተማሪዎች ሲሰጥ የቆየው የ12ኛ ክፍል መልቀቂያ ፈተና በሰላም መጠናቀቁና የከተማው ትምህርት ቢሮ የገለጸው። ቢሮ ፈተናው በአዲስ አበባ 9 የፈተና ጣቢያዎች መስጠቱንም አመልክቷል። ፈተናውን 23,208 የማህበራዊ ሳይንስ ተማሪዎች ለመውሰድ ተመዝግበው 22,533 የሚሆኑ ፈተናቸውን መውሰዳቸው ተገልጿል። ከአቅም በላይ በሆነ ምክንያት ፈተናውን ያልወሰዱና ተገቢ ማስረጃ ማቅረብ የሚችሉ ተማሪዎችም በቀጣይ እንደሚፈተኑ በትምህርት ሚኒስቴር አቅጣጫ መቀመጡን ቢሮ አስታውቋል። 25,995 የተፈጥሮ ሳይንስ ተማሪዎች እሁድ ጥቅምት 6 2015 ዓ.ም ፈተናው ወደሚሰጥባቸው ከፍተኛ የትምህርት ተቋማት እንደሚገቡም የአዲስ አበባ ትምህርት ቢሮ ነው ያስታወቀው። ኢትዮጵያ በሰዎች ዝውውር ሲፈለግ የነበረውን ኤርትራዊ ለጣሊያን አሳልፋ መስጠቷም የተሰማው ዛሬ ነው። ሰዎችን በማዘዋወር ወንጀል በጥብቅ ሲፈለግ የነበረው ተመስገን ገብሩ ገብረመድህን ኢትዮጵያ ውስጥ ተይዞ ለጣሊያን ተላልፎ መሰጠቱን ተዘግቧል። ሮይተርስ የዜና ወኪል የጣሊያን የፍትህ ሚኒስቴር ምንጭን ጠቅሶ እንደዘገበው ኤርትራዊው ግለሰብ በሰዎች ዝውውር ወንጀል ለ2 ዓመታት ሲፈለግ ቆይቷል። የሮይተርስ ምንጭም እንደተናገሩት የ35 ዓመቱ ግለሰብ ቀጠና ተሻጋሪ የሆነ ስደተኞችን ከሰሜን አፍሪካ ወደ አውሮፓ የሚያዘዋውር ቡድን ቁልፍ አባል ነው የተባለለት ነው። ባሳለፍነው ሳምንት ኔዘርላንድ በዓለም አቀፍ ወንጀሎች በጥብቅ የምትፈልገው ኤርትራዊ የሰዎች አዘዋዋሪ ተወልደ ጎይቶም ከኢትዮጵያ ተላልፎ መስጠቱም ይታወሳል። በቅጽል ስሙ ወሊድ የሚባለው ተወልደ ጎይቶም ለኔዘርላንድ ተላልፎ ከመስጠቱ በፊት በሊቢያ በሺዎች የሚቆጠሩ ስደተኞችን በመዝረፍ፣ በማሰቃየት እንዲሁም ጭካኔ የተሞላባቸው አረመኔያዊ የሰዎች ዝውውር በመፈጸም ወንጀል በአምስት ክሶች የኢትዮጵያ ፍርድ ቤት የጥፋተኝነት ውሳኔ አሳልፎበት እንደነበረም ይታወሳል። ሩሲያ ፌስቡክንና ኢንስታግራምን በአሸባሪነት መፈረጇም ተሰምቷል። ሁለቱ የአሜሪካ ተቋማት በጽንፈኝነት የተደራጁ ጸረ ሩሲያዊ ይዘቶችን ያሰራጩ አሸባሪ ቡድኖች ናቸው ስትል ነው ሩሲያ የከሰሰችው። ሜታ ኩባንያ በበኩሉ ሞት ለሩሲያ የሚሉ ይዘቶችን እንደሚያበረታታ አስታውቋል። ሩሲያ ፌስቡክና ኢንስታግራምን ነው በአሸባሪነት የፈረጀችው። የአሜሪካ ግዙፍ የቴክኖሎጂ ኩባንያ የሆኑት ፌስቡክና ኢንስታግራም በሩሲያ በሽብርተኝነትና ጽንፈኝነት ተፈርጀዋል። ሩሲያ የሜታ ኩባንያ ንብረት የሆኑትን ፌስቡክና ኢንስታግራምን በአሸባሪነት የፈረጀችው ጸረ ሩሲያ ይዘቶችን እንዲሰራጩ በማድረጉ እንደሆነም አስታውቃለች። ፌስቡክና ኢንስታግራም ካለፈው መጋቢት ጀምሮ በሩሲያ እንዳይሰራጩ የታገዱ ቢሆንም ሩሲያውያን ግን በ VPN በመታገዝ ሁለቱን የማህበራዊ ትስስር ገጾች እንደሚጠቀሙ ተገልጿል። ሜታ ኩባንያ በበኩሉ በሩሲያ የቀረበበትን ክስ ያልካደ ሲሆን ሞት ለሩሲያ የሚሉ ይዘቶችን በእነዚህ ትስስር ገጾቹ እንዲሰራጩ መፍቀዱን አስታውቋል። ይሁንና ሞት ለሩሲያ የሚሉ ይዘቶችን ንጹሐንን ሳይሆን በዩክሬን ምድር የገቡ የሩሲያ ወታደሮችን የሚመለከት ነው ብሏል። የሩሲያ የአዲስ የፌስቡክና ኢንስታግራም ሽብርተኝነት ፍረጃም በሜታ ኩባንያ ስር ያለውን ዋትሳፕ የተሰኘውን ድርጅት እገዳው እንደማይመለከተው አርቲ ዘግቧል። ሜታ ኩባንያ በሩሲያ የተላለፈበትን የሽብርተኝነት ውሳኔ በሞስኮ ባለ ፍርድ ቤት ይግባኝ እንዳስገባም ተገልጿል። በሩሲያ ከፌስቡክ ይልቅ ኢንስታግራም የበለጠ ብዙ ተጠቃሚዎች እንዳሉትም በዘገባው ተጠቅሷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃል።